ልጆች ምን ይላሉ የተሰኘው ፕሮግራማችን ላይ ነው የምንገኘው።
አቤት።
ከነዚህ ቆንጆ ቆንጆ ልጆች ጋር አብረን ነው ዛሬ የምንቆየው።
የዛሬ እንግዶቻችን ቤርሳቤህ፣ ናታኒና ቢታንያ አይደል? እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። ደህና ናችሁ?
ደህና እግዚአብሔር ይመስገን።
ታደስ? አዎ። እሺ፣ ከማን ጋር ነው የመጣችሁ?
ከወንድሜ ጋርና ከእናቴ ጋር።
አሁን እዚህ ከአንቺ ጋር የምትቀመጠው እናትሽ ነች? በጣም ጥሩ። እሺ፣ ከማን ጋር ነው የመጣሽው?
ከአባቴ ጋር።
ከአባትሽ። ከአባትሽ ማን ይባላል? ማን ነው ስሙ?
ነብዩ።
ነብዩ። ነብዩማ?
ተዘራ።
እ?
ተዘራ።
ተዘራ። ተዘራማ?
ኪዳኔ።
አዎ፣ አሪፍ። አዎ። እሺ፣ ስለዚህ እዚህ ከአንቺ ጋር የሚሆነው እሱ ነው ማለት ነው።
ቤርሳቤ።
Okay። እሺ።
ቤርሳቤ?
ከእናቴ ጋር።
ከእናትሽ ጋር። ማን ነው ስሟ?
እናቴ ማዚ አጥላው።
እ?
አጥላው።
መዓዛ አጥላው። ስለዚህ ወላጆቻቸውን እንጋብዝ።
አዎ፣ የቤርሳቤ፣ የናታኒና የቢታንያ ቤተሰቦች ባካችሁ ወደዚህ ኑልን።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
ከልጆቻችሁ ጋር ለትንሽ ደቂቃ። በጣም አሪፍ ልጆች ናቸው። አሁን እንግዲህ አንዳንድ ጥያቄዎች የተጫወትናቸው ጨዋታዎች አሉ። ስለ እነሱ እናንተ እንጠይቃቸዋለን። እሺ፣ ልጆቹ ግን አሁን እንደዚህ መሆን የለባቸውም። ትንሽ ቆይተው ደግሞ ወደ በኋላ ላይ ይመጣሉ።
ስንጠራችሁ ትመጣላችሁ። እሺ ጎበዞች።
እሺ፣ የመጀመሪያውን ጨዋታ አንቺ ጠይቂ።
ጥሩ። እሺ፣ ልጆቻችሁን ፎቶግራፍ አሳይተን ጥያቄ ነበር የጠየቅናቸው። ያሳየናቸው ፎቶግራፍ ደግሞ ቀደምት የኢትዮጵያ ነገስታትን ፎቶግራፍ ነው ያሳየናቸው። የአጼ ሚኒሊክ፣ የአጼ ኃይለ ሥላሴና የአጼ ቴዎድሮስን ፎቶግራፍ ነበር ያሳየናቸው። እና እንግዲህ ልጆቻችሁ ሲያነቡ፣ ሲጫወቱ፣ ፊልሞችን ሲያዩ ቤት ውስጥ ታያላችሁና ማንን ያውቃሉ? ከነዛ ውስጥ ማንን ያውቃሉ? ወይንስ ደግሞ ሁሉንም አያውቁም ወይ ነው ጥያቄው የሚሆነው። ቢታንያን ጀምር።
ቢታንያ።
ማንንም?
ማንንም።
ሶስቱንም አታውቃቸው? በአጋጣሚ ማየት አታውቅም?
ታያለች ግን አታስተውላቸውም።
ትምህርት ቤትም ተምራ ላታውቅ ትችላለች።
አታውቅም።
ስለዚህ በእርግጠኝነት ሶስቱንም አታውቅም ቢታንያ።
አታውቃቸው።
እሺ፣ ናታንስ?
አዎ፣ እኔም የምታውቅ አይመስለኝም።
ሶስቱን?
አታውቃቸውም። አዎ።
ሶስቱንም አታውቃቸው?
አታውቃቸውም።
እርግጠኛ ናቸው ወላጆች?
አዎ።
አይታወቅም። ልጆች ፊልም ላይ ሲያዩ፣ ዘፈን ላይ ሲያዩ አታውቅም።
እርግጠኛ ነኝ። አዎ።
ደግሞ ታሪክ ማስተማር እኮ የእናንተ ድርሻ ነው፣ የወላጅ ድርሻ ነው አይደል?
ትክክል ነው፣ ትክክል ነው።
እሺ።
ቤርሳቤ?
የምታውቅ አይመስለኝም።
ሶስቱንም ተው።
የምታውቅ አይመስለኝም።
ቤት ውስጥ ስለ ነገስታት ተወርቶ አያውቅም ማለት ነው።
ታውቃለች። አይ፣ ስለ ኃይለ ሥላሴ ታውቃለች፣ ግን እዚህ ጋር ሲሆን
Picture ኣቸው ፎቶቸውን አይታ ግን አታውቅም።
አንድ ቀን አይታለች፣ ግን የምትመልሰው አይመስለኝም።
አንድ ቀን ብቻ?
አይመስለኝም። አዎ።
እስኪ ልጆች እንግዲህ እንዳላችሁት ከሆነ እናያቸው ምን እንዳደረጉ።
በቃ በቃ። ቢታንያ ተመቸሽ? ያኛው ጨዋታ ደስ ይላል በጣም። ሌላ እሺ፣ ምኑ ነው የምንጫወተው እዚህ ውስጥ? ምን እንጫወት ሌላ? አሁን የትን ነው መጫወት የምትፈልጊው? ባቡር ነው አይደል? የባቡር እንጫወታለን። እሺ፣ አሁን መርጠን የባቡሩን እንጫወታለን። እሺ፣ ከዛ በፊት ግን አሁን የሆነ ነገር ላሳይሽ ነው። እሺ፣ እሺ። እዚህ ጋር የምታውቂው ካለ ትነግሪኛለሽ። እሺ፣ እኔ በቃ አልመጡልኝም እነማን እንደሆኑ። እስኪ ያቸውና አንቺ ትነግሪኛለሽ። እሺ፣ እዩ እንጂ በደንብ።
ቴዎድሮስ።
ቴዎድሮስ ነው? ታውቂያቸው? እያቸው በደንብ ያቸው።
ቴዲ።
ቴዲ። ቴዲ ማን ቴዲ?
የአሁኑ ቴዲ።
የአሁኑ ቴዲ። ቴዲ ማን ነው?
ዘፋኙ።
ዘፋኙ ቴዲ። አታውቂውም?
አላወኩም።
አላወቅሽውም? ታውቂያቸዋለሽ? ከዚህ በፊት አይተሻቸው ታውቂያለሽ? አታውቂም? ይሄኛውስ?
ኃይለ ስላሴ።
ኃይለ ስላሴ። ኃይለ ስላሴ ነው የሚባለው? ይሄ ማን ነው?
አዎ።
ማን ይመስልሻል ስሙ? ገምቺ እስኪ። አታውቂውም? ይሄንንም? እኚህስ?
አጼ ሚኒሊክ።
እኛ አጼ ሚኒሊክ ናቸው? እርግጠኛ ነሽ?
እሺ፣ ለቤርሳቤ፣ ለቢታንያ። ቢታንያ ሚኒሊክን ሳታውቅ ቴዎድሮስ ጋር ስትደርስ ሚኒሊክ ነው አለች።
ሊሆንም መሞክረው።
አዎ፣ ይገርም። ስለዚህ የቢታንያ በትክክል ተመልሷል ማለት ነው። ሶስቱንም አታውቅም ነበር ያለችው፣ ሶስቱንም አላወቀችም። ቀጣይ ናታኒ ናት።
እሺ፣ ይሄኛውንስ?
ቴዎድሮስ።
ቴዎድሮስ።
Wow wow!
ኧረ
Wow!
አልጠበክም ነበር።
አልጠብቅም ነበር።
የሚገርም ነው።
የሚገርም ነው በጣም።
እንዲህ ነው ልጆች የሆነ ቦታ ላይ ያዩትን ነገር አይረሱም። ምናልባት ወይ ፊልም ላይ ወይ ሙዚቃ ላይ አይታው ይሆናል ወይ ሰው ሲል ሰምታለች።
More እንዲያውም የእንትናን አድዋ ድልድይ አካባቢ ስለሆነ አካባቢያችን የሚኒሊክን ስጠይቀን እንነግራት ነበር።
ሚኒሊክን።
እንደውም እሱን ትላለች ብዬ ነበር።
አፄ ቴዎድሮስን ግን አልገመትክም።
አልገመትኩም
በፍጹም።
እንዲህ ናት እንግዲህ ናታኒ እንዲህ ናት። እሺ ለናታኒ።
ይሄኛው አልመጣልሽም ማን እንደሆነ?
አላውቅም።
እዩ በደንብ እንዴ።
ኧረ እኔ አላውቅም።
ጎበዝ። የቤርሳቤ እና የናታኒ እንደተጠበቀው አልሆነም።
አዎ።
ገና እነሱ ብዙ ታሪክ ያስተምሯቸዋል።
በጣም በጣም።
አያውቁም ብላችሁ። እሺ ወደ ሁለተኛው ጥያቄያችን ሄድ አስቤ።
ወደ ይሄ በጣም interesting ፈዝዤ የቀረው እኮ።
አይደለ? በጣም ያስገርማል።
በጣም አሪፍ ነው። አዎ። ስለዚህ አንድ እንጨምርላቸው ደግሞ ሁለተኛው ጥያቄ ደግሞ አንቺ አድርሽ።
ኧረ ገና ብዙ እንጨምራለን። ብዙ እንጨምራለን። ሁለተኛው ጨዋታችን የሚሆነው የወሰድናቸው ቦታ ላይ አብሯቸው የሚጫወት የሚያዝናናቸው ልጅ አለ፣ እንዳያችሁት የለመዱት ልጅ ማለት ነው። ወደ kitchen ውሃ ለመጠጣት ብርጭቆ ይዞ ወደ kitchen ይገባና ብርጭቆ እንደሚያጥብ ሰው እጁን አስገብቶ እጁ ብርጭቆ ውስጥ እንደተቀረቀረበት ይነግራቸዋል ማለት ነው። ጠርቶና ይነግራቸውና ማላቀቅ እንደከበደው ያሳያቸዋል። ስለዚህ ሳሙና ተቀምጧል፣ ፈሳሽ ሳሙና፣ እሱን አቀብሉኝና በሳሙናው አለስልሼ እጄ ላውጣው ይላቸዋል ማለት ነው። ስለዚህ ልክ ሳሙናውን አምጥተው ሊያደርጉለት ሲሉ እጁን አውጥቶ አልያዘውም። Actually ያው ለማስመሰል ነው፣ አልያዘውም። እጁን አውጥቶ በእጁ ይቀበላቸዋል ማለት ነው። ስለዚህ ልጆቻችሁ ያስተውላሉ፣ እጁ መውጣት እንደቻለ ያስተውላሉ ወይንስ ደግሞ ሳያስተውሉ ሳሙናውን ማድረግ ይቀጥላሉ ነው የሚሆነው ጥያቄው። አሁን ከቤርሳቤ እንጀምር።
ሳትጠራጠሪ አይዞሽ።
አታስተውልም።
አታስተውልም።
አዎ።
ድንጋጤ ላይ ስለምትሆን ለማገዝ ስለምትሯሯጥ አታስተውል።
ይመስለኛል። የምታስተውለው አይመስለኝም። አዎ።
እሺ ናታኒ?
ታስተውላለች ብዬ አስባለሁ።
ታስተውላለች።
አዎ።
ብዙ ጊዜ ቤት ላይ እንደዚህ አይነት ነገሮች ላይ ፈጣን ናት።
አዎ፣ በጣም active ነች።
ስለዚህ እጁን ከብርጭቆ ውስጥ እንዳወጣ በደንብ ታስተውላለች።
አዎ፣ እንዳወጣ በደንብ ታስተውላለች ብዬ አስባለሁ።
ተው ጉረኛ አትሁን። አንድ ተመለሰና
ግድ የለም ግድ የለም።
እሺ ቢታንያ?
ታስተውላለች።
ታስተውላለች። እርግጠኛ ነሽ?
አዎ ታስተውላለች።
እሺ ምን እንዳደረጉ እኔ ልጆቻችን
እንመልከታ።
ቤርሳቤ ግቢ፣ በዚህ ግቢ። ነይ እዚህ ጋር ይኸው። ይሄን እንጠበውና በዚህ እጠጣለሁ። አይሻልም? ውሃ ትፈልጊያለሽ እንዴ አንቺ? አትፈልጊም? እኔ ልጠጣ እስኪ። ይሄን እንጠበውና እቃ ታጥቢያለሽ እንዴ? እቃ
ቤት
አጥበሽ ታውቂያለሽ?
አላጥብም።
አታውቂም?
አንድ ቀን ብቻ ነው። ምን ነው?
እጄን እንትን አለኝ።
ቀረቀረ?
አዎ። እንዴት ነው የሚወጣው?
እንደዚህ ሳብ አድርገው።
ኧረ በለው ምንድን ነው? እስኪ ይሄንን እስኪ አምጪልኝ በእናትሽ ፈሳሽ።
ይሄ የትኛው?
ይሄን ፈሳሹን እስኪ አድርጊልኝ። እሱ ኧረ በለው እስኪ አድርጊልኝ፣ አድርጊልኝ፣ አድርጊልኝ። እስኪ ጫን አድርጊልኝ። አዎ እስኪ ሳቢ በእናትሽ፣ እስኪ እጄን ትንሽ ሳቢ። አንቺ ምን ሆኖ ነው? እሺ ጠባብ ነው እንዴ እንደዚህ? ኧረ በለው እስኪ አድርጊልኝ፣ ፈሳሽ አድርጊልኝ። እስኪ ጫን አድርጊልኝ በደንብ ጫን ጫን ጫን። አዎ።
ቢታንያ አላስተዋለችም። ሁለቴም ነው ሳሙና ያደረገችልን። ምስኪን ደንግጣለች።
እጄ አልወጣም አለኝ። እስኪ ጋር ሳቢልኝ እስኪ። ይኸው ይሄ ቀይ ሆነ እንዳይደፋብሽ። አይሽ እዚህ ጋር እስኪ ይሄንን አድርጊልኝ እስኪ ይሄንን አድርጊልኝ እስኪ ይሄንን ፈሳሹን አድርጊልኝ እስኪ በእናትሽ አድርጊልኝ። ጫን በይው በደንብ እስኪ አድርጊ አድርጊልኝ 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 አድርጊ። አዎ ኧረ አንቺ እምቢ አለኝ።
ኧረ
ነይ እስኪ ነይ እስኪ።
ቅድም ላይ አውጥተህ
ናታኒ እንደምታስባት አይነት ልጅ
አዎ በጣም።
ኧረ ነው ያለችው። እሺ ቤርሳቤ?
ስለዚህ አግኝተዋለች ማለት ነው። አግኝተነዋል። አዎ።
ይሄ ፈሳሹን አድርጊልኝ እስኪ።
ምን ነው ይሄ?
ይኸው እዚህ ጋር እንዴት እንዳመመኝ። ኧረ በለው እስኪ አድርጊልኝ፣ በደንብ አድርጊልኝ። አድርጊ አድርጊ አድርጊ። አንቺ ምንድን ነው? እስኪ ሳቢ ሳቢ እስኪ አንቺ ሳብ አድርጊ።
ስለዚህ የቤርሳቤን በትክክል ተመልሷል። አታስተውልም ነበር ያልሽው፣ አላስተዋለችም ቤርሳቤ።
ወደ መጨረሻው ጥያቄ ከመሄዳችን በፊት እስቲ ስለ ልጆቻችሁ አንዳንድ ነገር ንገሩን። ስለ ጸባያቸው፣ ባህሪያቸው ምን ይመስላል የሚለው።
ቢታኒ ቤት ውስጥ የተረጋጋች ናት። ስትወጣ ደግሞ ፈሪ ናት።
ትፈራለች። እኔ እያለሁላት
ደንባራ።
እስቲ ንገረን።
ናታን ተግባቢ ነች፣ ፈጣን ነች፣ ለነገሮች ትኩረት ታደርጋለች።
ይኸው እያየ
አዎ እኔ ያልገመትኩት ነው እና በጣም በይበልጥ ደግሞ ጭፈራ ነገር እንደዚህ እንትን ነገሮችን በጣም ሆቢዋ ነው።
ትወዳለች።
በጣም እጅግ በጣም።
Okay።
ቤርሳቤ።
ቤርሲ በጣም ጥሩ ልጅ ነች። በጣም ሰው ትወዳለች። መጫወት፣ መዝፈን፣ ከሰው ጋር መግባባት፣ ሰው ማብላት፣ መርዳት በጣም የምትወድ ልጅ ነች። በቃ እግዚአብሔርን በጣም የምትወድ ልጅ ነች። እኔም በጣም የምወዳት ልጄ ናት።
ደስ ይላሉ በጣም።
እንግዲህ እስካሁን የነበረው አቻ ናችሁ። ይሄኛው ዋናው ፍልሚያ ነው። እንግዲህ እዚህ ላይ ነው ፍልሚያው እና አደራ እንግዲህ ገምቱ፣ በደንብ ገምቱ። አብሯቸው የነበረው ልጅ ይዟቸው ሊያጫውታቸው ሄደው እዛ መጫወቻ ቦታ እንደደረሱ አንዲት ልጅ ይጠራና ያስተዋውቋቸዋል። በደንብ ይተዋወቋታል። ከዛ በኋላ ይጫወታሉ ከልጅቷ ጋር አብረው ነው ያሉት ማለት ይችላል። መጨረሻ ላይ ስሟ የምትጠየቅ ታውቁታላችሁ ይላቸዋል ልጁ። ስሟን ያውቁታል ወይስ አያውቁትም?
ተዋውቀዋታል። ግልጽ ለማድረግ ተዋውቀዋታል።
ግን አብረው ነው ያሉት።
ስሟን ነግራቸዋለች። በስሟ እየጠሯት ምናምን አብረው ነው የዋሉት። መጨረሻ ላይ ቅድም አብራን የነበረችው ልጅ ስሟ ማን ነው ወይንም ስሟ ማን ነበር ብሎ ነው የጠየቃቸው። እዚህ ያስታውሳሉ አያስታውሱም ነው።
ጨዋታ ማሪ ይረሱታል።
ከናታን እንጀምር።
እሺ።
አይ፣ ታስታውሳለች።
ታስታውሳለች።
አንተ በ confidence ነው የምትናገረው።
አዎ ታስታውሳለች።
ቤርሳቤ።
አብራት ከዋለች ቀን ሙሉ ታስታውሳታለች።
ታስታውሳታለች።
አዎ አትረሳትም።
እሺ።
ታስታውሳለች።
ታስታውሳለች።
እርግጠኛ?
ሲጮቱ ምናምን በመሀል አትረሳም።
አትረሳም። ስም አትረሳም።
የተጠራጠርከው ነገር አለ እንዴ? ቆረጥ አድርገህ በቆረጣ።
የለም የለም፣ እርግጠኛ ነኝ።
እሺ እኔ
ወደ መልሱ እንሂድ።
ናታኒ።
አቤት።
ይሄ ሞላ እንዴ? ሞላ?
አይሞላም።
ከኛ ጋር ቅድም ስትጫወት የነበረችዋ ልጅ ማን ነው ስሟ? ቅድም እዛ ስታጫውታችሁ የነበረችዋ ልጅ ማን ነው ስሟ? እ ነይ እየሄድን ነይ፣ በዛው game ኡን እንመርጣለን። እ ረሳሽው? ረሳሽው? አታስታውሽም? ትንሽ ረስተሽዋል። በቃ ከኛ ጋር ያለችዋ ልጅ አሁን ቅድም game ስታጫውታችሁ የነበረችዋ ማን ነው ስሟ? እ አዎ አዎ፣ ማን ነው ስሟ? እ ቅድም ነግራችሁ ነበር። እ ቅድም እዚህ ጋር አዎ ስሟን ነግራችሁ ነበር። ረሳሽው ስሟን? በቃ ረሳሽው? እሺ ችግር የለውም በቃ ችግር የለውም።
እሺ ቤርሳቤ።
ከኛ ጋር ያለችዋ ልጅ ማን ነው ስሟ? ቅድም እኛ ስታጫውተን የነበረችዋ game ስታጫውትሽ የነበረችዋ ልጅ ማን ነው ስሟ? ረሳሽው? ኧረ አስታውሺ በደንብ እ ምንም አታስታውሽም? በደንብ አስታውሺ።
በጣም አሪፍ።
የሚገርም ነው።
ረሳሁት።
ያረጋሉ ሲባል አያረጉም፣ አያረጉም ሲባል ያረጋሉ። የልጆች ነገር እንደዚህ
ይሄ ነው ጸባያቸው፣ እንደዚህ ነው። እንዴት አያችሁት?
በጣም ጥሩ ነው። በጣም ቆንጆ ነው።
ቆንጆ ነው። እንደጠበቃችሁ ነው ያገኘችሁት?
አዎ በጣም አሪፍ ነው።
አስፌ፣ ስለዚህ አሁን ነጥብ ማሳወቅ አይጠበቅብንም። ሶስቱም እኩል እንደሆኑ አይተናል። አሁንም እኩል ነጥብ ላይ ናቸው። ስለዚህ የመለያ ጥያቄ ግድ ይለናል። በውድድሩ ሕግ መሰረት አንድ አሸናፊ መምረጥ ስላለብን ጥያቄ እናዘጋጅ።
እሺ።
ከአዲስ አበባ ውጪ ኢትዮጵያ ውስጥ ያለ ከተማ ጥሩ ብንላቸው ማንን ያውቃሉ ወይንም ማንን ይጠራሉ? ከቢታንያ እንጀምር።
ከአዲስ አበባ ውጪ
ሄዳ የምታውቅበት ወይ ቤት ውስጥ በተደጋጋሚ እናንተ የምትጠሩት ከተማ። እሺ አስቢ ናታን።
የምታውቀው ከተማ
ሄዳ የምታውቅበት ሊሆን ይችላል፣ ወይ ዘመዶቿ ያሉበት ሊሆን ይችላል፣ ወይ እናንተ በተደጋጋሚ የምትሄዱበት ሊሆን ይችላል። የሰማችሁ
ምናልባት መሬ ልትል ትችላል። መራቤቴ።
መራቤቴ።
መሬ፣ አዎ።
መራቤቴ ሄዳ ታውቃለች?
ሄዳ ባታውቅም ሲወራ ትሰማለች።
ስለዚህ መራቤቴ ልትል ትችላለች።
አዎ፣ መሬ ብላ።
መሬ ነው የምታውቀው?
አዎ፣ ምናልባት።
እሺ ቤርሳቤ?
ከአዲስ
አዲስ አበባ ውጭ የክልል ከተሞች
የምታውቅ አይመስለኝም።
ቤት ውስጥ በተደጋጋሚ የሚነገር ከተማ ካለ?
ማለት ካለንበት ከመጣንበት ቦታ አንጻር እንደዚህ ብዙ አውርተን ስለማናውቅ የምታውቅ አይመስለኝም።
ሄዳ ማታውቅም ከአዲስ አበባ ውጭ የትም?
የዛሬ 3 ዓመት ስንመለስ፣ እዚህ ነዋሪዎች አይደለን፣ ስንመለስ ወደ እንትን ሄደናል፣ ወደ ናዝሬት ሄደናል። ግን አታስታውሰውም።
አታስታውስም። ስለዚህ አታውቅም ብለን የያዘው መልሱን።
አዎ፣ አታውቅም።
ቤርሳቤ መታ አላቅም ካለች መልስ ይሆናል። የሆነ ከተማ ከጠራች ግን ያው ፉርሽ ነው የሚሆነው ማለት ነው።
እርግጠኛ አጠራ።
መሬ አታውቅም። እሺ ቢታንያ?
ገና ሀሳብ ላይ ነች።
ሄዳም አይደለም፣ ሄዳ አታውቅም።
ሄዳ አታውቅም።
ሄዳ አታውቅም። የሰማችሁንም ቢሆን አትጠራም፣ ምንም አታውቅም ብለን የያዘው።
አትጠራም።
ጥሩ እሺ።
ምናልባት
ቆይ በስተ መጨረሻ ይመጣል።
አይደለም፣ ይሄ ምንድን ነው ሲጫወቱ አገር ስጪኝ ምናምን ጅማ የሚል ነገር አፏ ላይ ይመጣል።
ሲባባል ምን ትላለች?
ከየት እንዳመጣችሁም አላውቅም።
ጅማ የእናንተ አካባቢ አይደለም ወይ? ሄዳ አታውቅም?
አላውቅም፣ አታውቅም።
ስለዚህ ጅማ ልትል ትችል ይሆን?
ይሆናል እንጂ አታውቅም።
ቆይ እንዳታለቅሽ ብነት።
የትም ሄዳ የትም ሄዳ አታውቅም።
ጅማን እንያዝላት ወይስ አታውቅም በሚለው እንያዝ? አታውቅም።
አታውቅም።
አታውቅም፣ አታውቅም።
ተይ ጅማ።
መሬ አለ።
ጅማ።
አስቤቴ አታውቅም።
ስለዚህ አስፌ ልጆቻችን ይምጡና የእነሱን መልስ ደግሞ እንስማ።
በጣም አሪፍ።
አዲስ አበባ ከተማ አለ አይደል? የምንኖርባት ከተማ፣ ከአዲስ አበባ ከተማ ውጪ ኢትዮጵያ ውስጥ ያለ ከተማ የምታውቁት ጥሩ ብላችሁ ማንን ትጠራላችሁ? ቤርሳቤ ማንን ትጠሪያለሽ? ከአዲስ አበባ አሁን ከምንኖርባት ከተማ ውጪ ማንን ታውቂያለሽ?
ሌላ ከተማ።
አሜሪካ።
አይ አሜሪካማ ኢትዮጵያ ውስጥ፣ አሜሪካ ከኢትዮጵያ ውጪ ነው አይደል? ኢትዮጵያ ውስጥ ያለ።
ከአዲስ አበባ ውጪ።
እሺ አስቢ። እሺ አላቅምም መልስ ይሆናል በነገርሽ ላይ። ናታን አንቺስ?
እኔ ጉራጌ።
ጉራጌ። ከጉራጌ ውጪስ ሌላ የምታውቂው አለ? የለም። ጉራጌ ብቻ ነው የምታውቂው። ሄደሽ ታውቂያለሽ?
እኔ
የት ሰማሽው ታዲያ?
አይ ስሙን እንኳን አውቀዋለሁ።
ስሙን ታውቂዋለሽ?
ማን ነገረሽ?
ምን ነገረሽ?
አባትሽ?
እሺ ቢታንያስ?
ፋኖን። ፋኖን።
ፋኖ።
በመሸሻ ፋኖ የከተማ ስም ነው። የከተማ
የት አካባቢ ነው ግን ያለው ፋኖ? አታውቂውም ሲባል ግን ሰምተሽ ነው? የት ነው የሰማሽው? የት ሰማሽ?
ውጪ ሲሄድ፣ ወደ ከቤቴ ውጪ ስወጣ።
ፋኖ የሚባል ከተማ እንዳለ ሰማሽ?
እንግዲህ ልጆቹ እኩል ሆነዋል። ግን ዋና ነገር የመጨረሻ የዋንጫ የምንለው አሁን በቃል የምንጠይቃቸው ጥያቄ ነው። ስለዚህ የግድ መለየት ስላለብን እንግዲህ ጥያቄ ጨርሰናል። አሁን አንድ ጥያቄ አሪፍ
ቀለል ያለ ጥያቄ እንጠይቃችሁና እናንተ የምትመልሱትና ልጆቻችሁ የሚመልሱት መልስ ከተገጣጠመ አሸናፊው እንለያለን ማለት ነው። የጨዋታው ሕግ የግድ አንድ አሸናፊ መኖር ስላለበት ልጆቻችሁ አብዝተው የሚወዱት የምግብ አይነት?
ያስፈልጋል።
ቤርሳቤ?
ሽሮ።
ሽሮ በጣም ነው የምትወደው።
በጣም ትወዳለች። ማለት ዝርዝሮቹ ይኖራሉ አንድ ሶስት፣ ግን መጀመሪያው ሽሮ ነው የምትወደው።
የመጀመሪያው? ሽሮ። እሺ ናታን?
የመጀመሪያዋ ምርጫ ድንች አልጫ ብላ እንትን ትላለች።
ድንች አልጫ። እርግጠኛ ነህ? የመጀመሪያ ምርጫ እሱ ነው።
የመጀመሪያ ምርጫ እሱ ነው።
ቢታንያ?
በርገር።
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 የመጀመሪያ ምርጫ በርገር ነው። እሺ ሁለተኛው ጥያቄያችን ደግሞ ትምህርት ቤት ውስጥ ልጆቻችሁ አብዝተው የሚወዱት የትምህርት አይነት?
ቤርሳቤ የምትወደው የትምህርት አይነት ከሚማሩት አስቢ። እሺ።
ሂሳብ ነገር።
ቁጥር ነገር።
ሂሳብ ቁጥር ነገር ላይ አዎ።
ትወዳለች። ሂሳብ ብለን ያዘው።
አዎ።
እሺ ቢታንያ?
አካባቢ ሳይንስ።
አካባቢ ሳይንስ ትወዳለች።
አካባቢ ሳይንስ።
ጥሩ። ቤርሳቤ?
እንደዚህ ተከፋፈለ አይደለም ግን language የምታስተምራትን ትወዳለች ማለት።
ስለዚህ ቋንቋ ትምህርት ብለን ያዘው።
ቋንቋ ላትል ትችላለች እሷ። ገብቶሻል። አሁን አካባቢ ሳይንስ ምናምን የለም እንደነገርኩሽ ከመጣንበት አንጻርና ልትልሽ የምትችለው ለምሳሌ እዚህኛው ክፍል ሂሳብ ከተማረች እዛኛው ክፍል ቋንቋ የሚያዳብሩበትን የምታስተምራለች። ምናልባት እሱ ልትል ትችላለች።
ስለዚህ ከቋንቋ ጋር የተያዘው ልትለኝ ትችላለች።
አዎ፣ ወይ እንግሊዝኛ ነው የምትማረው።
የትኛው እንግሊዝኛ ነው የሚማሩት? ስለዚህ እንግሊዝኛ ልትለኝ ትችላለች ብለሽ ታስቢያለሽ?
አዎ፣ እንግሊዝኛ ማለት ስላልተከፋፈለ ለመለየት ከበደኝ።
እኮ ከእሷ አይ ቤርሳቤ ከምታውቀው ነገር አንጻር ምንድን ነው ልትለኝ የምትችለው?
ለምሳሌ Miss Mouse ነው እንደዚህ የምትባላለቻት አስተማሪ፣ እሷ ልታስተምራት የምትችለውን ነው አዎ።
ትምህርት። ስለዚህ አሁን የጠራሻት Miss የምታስተምራቸውን ትምህርቶች
Miss ሮብስተን ነው የምትባለው።
Miss ሮስተን ነው የምትባለው። ስለዚህ Miss ሮስተን የምታስተምረውን ትምህርት እሱን subject ነው የምትወደው።
ትምህርት እሱን ነው። አዎ።
እሺ ከየት ነው የመጣችሁት?
ከአሜሪካ።
ከአሜሪካ ነው የመጣችሁት። ጥሩ። ስለዚህ እንደለመደችው ነገር እሱን መልስ ብለን እናያለን።
እሱን ሁሌ ስለምትለኝ ቤት ውስጥ እሷ ጋር በጣም ስለምትወዳት የእሷን class ትወደዋለች።
ስለዚህ የ Miss
ያንን ሮብስተን።
ስለዚህ ያን subject ነው ማለት ነው።
የ Miss ሮብስተን subject ነው የምትወደው። ቁጥር ሂሳብ ነው የምትወደው። አካባቢ ሳይንስ። እሺ ልጆቻችን ይምጡ።
አሁን ይለያል። Wow ልጆች።
አቤት።
እሺ።
እሺ ቤርሳቤ፣ ናታኒና ቢታኒያ አሁን ጥያቄ ልጠይቃችሁ እኔ በደንብ አዳምጡና መልሱልኝ። እሺ በጣም የምትወዱት የምግብ አይነት፣ በጣም የምትወዱት ምግብ ከቢታንያ ልጀምር።
ቢታንያ።
በጣም የምትወዱ ቢታንያ?
እኔ በርገር።
በርገር።
Wow።
ናታኒ በጣም የምትወጂው የምግብ አይነት?
የምግብ አይነት ፒዛ።
ፒዛ
መጀመሪያ
ብላይ ነበር እኮ ዳኒ።
ብዬ ነበር። አዎ።
ቤርሳቤ በጣም የምትወጂው የምግብ አይነት ምንድን ነው?
ሽሮ።
ሽሮ። Yes፣ አንድ ጥለናል አሁን ለሁለተኛ። እሺ አሁን ደግሞ ለቤርሳቤና ለቢታንያ ብቻ ነው የምጠይቃችሁ። እሺ በጣም የምትወዱት ትምህርት ቤት ውስጥ ከምትማሩት በጣም የምትወዱት የትምህርት አይነት የቱ ነው? ቢታንያ?
እኔ አካባቢ ሳይንስ።
አካባቢ ሳይንስ። ጎበዝ። ቤርሳቤ በጣም የምትወጂው የትምህርት አይነት?
Math።
Maths ማለት ሂሳብ። እሺ ቁጥር ነው። ቁጥር ያለበት መደመር መቀነስ ምናምን ያለበት። ስለዚህ አሁን ሁሉም ስንተኛ ናቸው አስፊ?
ሁሉም አንደኛ።
ጎበዞች። ሁሉም ይሸለማሉ። ግን አንድ ሰው ያው እናት ወይም አባት የመለሰውና እናንተ የመለሳችሁት ሲገጣጠም ደግሞ አንድ ሰው አሸናፊ ይሆናል ማለት ነው። ስለመጣችሁ በጣም ነው የምናመሰግነው። አሁን ውጤት እናሳውቅና ወደ ሽልማታችን እንሄዳለን።
በቀጥታ።
ጎበዞች፣ ለራሳችሁ አጨብጭቡ። ጨዋታው እንዴት ነበር ናታኒ?
ወደዳችሁት?
አሪፍ ነበር።
አሪፍ ነው ቢታንያ?
አሪፍ።
ናታኒስ እንዴት ነበር? በጣም አሪፍ ነው አይደል?
በጣም አሪፍ ነው።
ቤርሳቤስ እንዴት ነበር?
አዎ።
ቆንጆ።
ወደድሽው? ኢትዮጵያ ስትመጪ የመጀመሪያሽ ነው እንዴ? እንዴት አየሽው ግን? እንዴት አየሽው?
ቆንጆ።
አሪፍ ነው።
ይኸው
እንዲያለች።
በጣም ነው የምንወዳችሁ፣ በጣም ነው የምታምሩት ሁላችሁ።
በጣም።
ስለዚህ አስፊ ወደ ሽልማታችን እንሂድ። መጀመሪያ ሽልማት የምንሰጠው ለናታኒና ለቤርሳቤ ነው ማለት ነው።
ከዚህ ሁሉ ፍልሚያ በኋላ አይገርምሽም?
አይገርምም አስፊ?
አይገርምሽም? እሺ።
ለናታኒ የምትሰጥልኝ አንተ ነህ።
ማነው? ናታኒ ትያለሽ?
መጫወቻ አሻንጉሊት
እቺ አያት አይሻት እንደኔ መላጣ ነች።
ለናታኒና ለቤርሳቤ መጫወቻ አሻንጉሊት ነው የሰጠናቸው። በደንብ አዳምጪኝ እሺ ቢታንያ። የመጨረሻው ደግሞ የአንቺ ስጦታ ነው። ይሄ እንደምታዩ ልክ ለናታኒና ለቤርሳቤ እንደሰጠናቸው ከፍ ባለው ነው። እኔ ጠጋ ብለሽ ላሳይሽ። አሻንጉሊት መጫወቻ ነው። አሻንጉሊቷን ፀጉሯን ታበጥሪላታለሽ። ነይ ሳይክል አላት፣ እሺ ልብስ አላት፣ እዚህ ጋር የሚቀየር፣ እዚህ ጋር የምትበላበት አላት፣ የልደት crown አላት። ምን የሌላት ሴት ፀጉር ጌጥ።
ምንም የሌላት ነገር የለም።
ለራስሽ ፀጉር ጌጥ እሷ ላይ አውጥተሽ፣ እሺ እቺን ፈታተሽ በደንብ እየተዝናናሽ የምትጫወችበት ነው። አሁን ሂጂ ማሚ ጋር እና ሁለተኛውን ላስመርጥሽ።
ሌላም እኮ አለ፣ ግን ምርጫ ነው ምርጫ ነው።
ሁለተኛው ደግሞ ኩሪፍቱ water park ሄደሽ ታውቂያለሽ? ኩሪፍቱ water park በውሃ መንሸራተቻ ያለው፣ የዋና ቦታ ያለው፣ የመዝናኛ ቦታ ያለው ሪዞርት ነው እና ህጻናትም ይጫወቱበታል፣ ቤተሰቦችም ይዝናኑበታል። እህትና ወንድም አለሽ? ስንት?
እህት የለኝም፣ ወንድም ነው ያለኝ።
አንድ ወንድም አለሽ? ከወንድምሽ ጋር፣ ከአባትሽ ጋር፣ ከእናትሽ ጋር ሆናችሁ ሄዳችሁ እንድትዝናኑ እኛ የአንድ ቀን የሽርሽር ወጪያችሁን እኛ እንሸፍናለን ማለት ነው። ስለዚህ ከዚህ የህፃናት መጫወቻ አሻንጉሊትና ከሽርሽር ምረጭ።
ሽርሽር ወይም ደግሞ ይሄ እዚህ ጋር ያለው መጫወቻ።
ይሄንን።
አሪፍ።
በምርጫዋ።
በምርጫዋ።
ቢታንያ በምርጫ አይደል?
አይ ይቺን የፈለገቻት ለመሰለች ቀሚሷን ለሁለት ሊያደርጓት አይደል? አሪፍ ምርጫሽ።
በጣም እናመሰግናለን። እኛ ከልጆቻችሁ ጋር ጥሩ ጊዜ ነበረን። ቤርሳቤ ከወንድሟ ጋር ስጦታ አላቸው ብለሽን ነበረ ቅድም። ይምጣ ወንድሟ።
ይምጣ።
እሺ፣ ማነው ስሙ?
ኢዮአብ።
ኢዮአብ። ኢዮአብ ና ወደዚህ። አብ ቤርሳቤ ምንድን ነው ይዛችሁ የመጣችሁት ከወንድምሽ ጋር?
ለልጆች የልብ ህሙማን ሕክምና ስጡልን።
ለህፃናት የልብ ህሙማን ሕክምና የሚያግዝ ነገር ነው ይዛችሁ የመጣችሁት። ለእነሱ የሚሰጥ ስጦታ ነው። ከየት አመጣችሁ ገንዘቡን? ማን የሰጣችሁ? ከእናትና ከአባትሽ?
አንተ መልስ።
ነው።
ከየት አመጣችሁት? ኢዮአብ?
ዮናስ ጋር።
ማን ነው ዮናስ? አባቢ ነው? ከአባታችሁ ነው የወሰዳችሁት ነው ቤርሳቤ?
በጣም
ነው። እንዴት ሀሳቡን አመጡት? ንገሪኝ እስኪ አንቺ።
በአጋጣሚ ልጆች ያው እንዳልኩሽ ቅድም ስለሚወዱ እና ቤት ስለሚቀርቡ ልጆች ምናምን ይመጣሉ የታመሙ እና እነሱ ሲያዩ በቃ አብረውን ስለሚያለቅሱም ስለሚያዝኑ፣ ስለዚህ ይህንን ሀሳባቸው በዚህ ብንደግፈው ብለን ነው ያደረግነው።
በጣም አሪፍ።
በጣም ጎበዝ።
ትልቅ ሀሳብ ነው። በጣም ትልቅ ሀሳብ ነው። ይሄ የተባረከ ሀሳብ ነው በእውነት።
ቤርሳቤና ኢዮአብ።
ኢዮአብ።
ቤርሳቤና ኢዮአብ ከአሜሪካ ነው የመጡት። ለልብ ህሙማን ህጻናት የሚሰጥ የገንዘብ ስጦታ ይዘው መጥተዋል። ምን ያህል ነው ማሚ?
10,000 ብር።
ስለዚህ ኢዮአብና ቤርሳቤ የ10,000 ብር የገንዘብ ድጋፍ ለልብ ህሙማን ማዕከል በተለይም ለህፃናት ልብ ህሙማን አበርክተዋል ማለት ነው።
በጣም ጎበዝ።
እደጉ። እሺ ጎበዝ ልጆች በርቱ።
ዘፈን አለኝ።
ዘፈን አለሽ? እሺ ምን የሚል ነው?
I'm heading first grade, so get on my way. I'm heading. Learn to back in the walk and my back on the back, heading at the front. First walk on, can't tell me nothing wrong. Kindergarten teachers, you have in the past. Thank you for letting us to the sack. Can nobody tell me nothing? I'm heading first grade. Can nobody tell me nothing? I'm heading first grade.
ጎበዝ፣ በጣም ጎበዝ፣ ጎበዞች።
ጎበዞች ሁላችሁንም በጣም ነው የምንወዳችሁ። ቢታንያ፣ ናታኒ፣ ቤርሳቤ፣ ኢዮአብ በጣም ነው እሺ የምንወዳችሁ።
በጣም እንወዳችኋለን፣ እናከብራችኋለን። ስለመጣችሁ ደግሞ በጣም ደስ ብሎናል። አዎ።
እኛም እንወዳችኋለን።
እናመሰግናለን። እኛም እንወዳችኋለን።
የምትሰሩት ስራም ጥሩ ነው።
በጣም ጥሩ። እሺ፣ እሺ፣ እናመሰግናለን።
አስፊቲ አንተንም በጣም እናመሰግናለን።
ጥሩ።
ሁሉ ፕሮግራማችሁ መልካም ነው።
እሺ፣ እናመሰግናለን። እኛም ልናበቃ ነው።
እናመሰግናለን።
ልጆች ምን ይላሉ?
አቤት።
የተሰኘው ጨዋታችን ይህን ይመስል ነበር። እሁድን በኢቢኤስ ይቀጥላል። በድጋሚ አብራችን ቆዩ።
ጎበዞች ጎበዝ።